እንዴት split ማድረግ እንደምንችል እናያለን ማለት ነው። በመጀመሪያ Camtasia video editor ኣችንን እንግዲህ አንድ ቪዲዮ upload አድርገናል። ይህን upload ያደረግነውን ቪዲዮ በዚህ መልኩ እየከፈተ ነው። እንግዲህ እንደምታዩት ይሄ እስኪጀምር ድረስ ያለ ድምፅ አለ። ስለዚህ ለምሳሌ እዚህ ላይ እናደርጋለን ማለት ነው። እንግዲህ እንደምታዩት እዚህ ላይ ጀምሮ እንግዲህ መጀመሪያው ጀምረን እናስጀምረው። ስለዚህ ቪዲዮውን ስንከፍተው የማያስፈልጉ አለ፣ ወደ ኋላ ቆርጠን እናስቀራቸው።
ሰላም፣ እንዴት ናችሁ? እንግዲህ ዛሬ እንዴት በቴሌግራም
ስለዚህ
እንዴት Microsoft Office Word ላይ Office Word ላይ እንዴት hyperlink ን
Microsoft የምንፈልገው ስለዚህ check እያደረግን እኛ እስከምንፈልጋቸው ቦታዎች ላይ እያንቀሳቀስን በትክክለኛ ቦታው እዛ ላይ መሆኑን እያየን check
ዛሬ እንዴት በቴሌግራም እንዴት ማይክሮ
ስለዚህ እዚህ ላይ እኔ አሁን መቁረጥ ብፈልግ፣ ለምሳሌ እዚህ ላይ ለመቁረጥ ከፈለኩኝ ሁለቱንም እዚህ ላይ እንግዲህ እንደምታዩት audio recorder እና screen recorder ኦችን ምን አድርጋለሁ ማለት ነው። Control button ኤን keyboard ኣችን control K በመጫን እንደዚህ select እናደርጋለን። Select ካደረግን በኋላ እዚች ላይ እንግዲህ እንደምታዩት እቺ split ምትላለች። Split ምትለው click ስናደርጋት ከመረጥን በኋላ በዚህ መልኩ split ታደርግልናለች። Split ካደረግን በኋላ ይሄንን ወደ ግራ በኩል ያለው እንግዲህ እንደኛው እናዳምጠው በትክክለኛ
Microsoft Office Word ላይ Microsoft Office Word ላይ እንዴት hyperlink ን ማስቀመጥ እንደምንችል እናያለን ማለት ነው። ስለዚህ
እንግዲህ እነዚህኛዎች የቆረጥናቸው ወደ ኋላ ያሉ ምንም አያስፈልጉን፣ እኛ ቪዲዮያችን ከመጀመራችን በፊት record ያደረጋቸው ናቸው። ስለዚህ እነዚህ አያስፈልጉንም ብለን ካሰብነ እንግዲህ የቆረጥናቸውን split ያደረግናቸውን control ተጭኜ ሁለቶችንም select ካደረግኩ በኋላ የኮምፒውተራችን keyboard delete key ን በመጫን ማጥፋት ይቻላል፣ ወይም backspace ኡን click በማድረግ እናጠፋለን፣ ማጥፋት እንችላለን ማለት ነው። ስለዚህ delete key ን አሁን click ባደርግ ምን ያደርግልኛል? ሙሉ በሙሉ ሪሙቭ ያደርግልኛል። Then እንደገና again ምን አደርጋለሁ? እነዚህንን ወደ ፊት ማስጠጋት ስለሚገባኝ control keyboard ን control button በመጫን ሁለቶችንም ምን አደርጋለሁ? Select ካደረግኩ በኋላ left click button ኡን በመጫን አድርጌ በመያዝ ወደፊት ምን አድርገዋለሁ? Drag አድርገዋለሁ። Drag አድርጌ እዚህ በምፈልገው መልኩ ይሄድልኛል። Then እንግዲህ ይህንን ቪዲዮአችን በዚህ መልኩ እንትን ካለልን በኋላ ወደፊትስ የሚቆረጥ ቢኖረን እንዴት ወደፊት ያለውን እንዴት መቁረጥ እንችላለን የሚለውን እናያለን ማለት ነው።
ማስቀመጥ ይቻላል ማለት ነው። ስለዚህ እንደተመቻችሁ እርግጠኛ ነኝ። መልካም በያላችሁበት ሁሉ ለዛሬ ይመስላል።
ስለዚህ እኔ አሁን እዚህ ላይ መቁረጥ ብፈልግ እንግዲህ እንደምታዩት ሁለቱንም ምን ማድረግ አለብኝ? እንደዚህ select ካደረኩ በኋላ እዚች ላይ እንደምታዩት አሁንም split ምትላለች። Split ምትለውን click ስናደርግ ምን ያደርግልናል? ወደ ሁለት እኩል ይከፍልንና then control key ያችንን በመጫን ሁለቶችንም ምን እናደርጋለን? Select ወይም click click በማድረግ then የኮምፒውተራችን key delete key ን በመጠቀም በመጫን ሁለቶችንም ወደፊት የቆረጥናቸውን ማጥፋት እንችላለን ማለት ነው። ስለዚህ ይህን ይመስላል እንዴት ቪዲዮአችን ላይ የማንፈልጋቸውን part ኦች እንዴት split አድርገን ማውጣት ወይንም cut አድርገን ቆርጠን ማውጣት እንዴት እንደምንችል ይህን ይመስላል ማለት ነው።